አክሊላቸውን ምን አደረጉ ይላል? ጣሉ ነው የሚለው። ጣሉ ጣሉ። ምንድን ነው አክሊል? እናየዋለን። ስንት አይነት አክሊል አለ በመጽሐፍ ውስጥ? 7። ምን ምን? አለፍ አለፍ አድርጌ ላስታውሳችሁ። የማይጠፋ አክሊል ይላል አንደኛ ቆሮንቶስ 9:25 ላይ። አንደኛ ተሰሎንቄ 2:19 ላይ ደግሞ የደስታ አክሊል ብሎ ይናገራል። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 6 ላይ የጽድቅ አክሊል ይላል። ራእይ 4:4 ላይ ደግሞ የወርቅ አክሊል ብሎ ያወራል። አንደኛ ጴጥሮስ 5:4 ላይ ደግሞ የክብር አክሊል ይላል። በመጨረሻ ራእይ ምዕራፍ 2:10 ላይ የሕይወት አክሊል ብሎ ያስቀምጣል። ስንቆጥራቸው 7 ነው። ግን ስንት አክሊል ነው ታዲያ? 7 ከሆኑ አንድ አክሊል ነው ማለት ነው። እነዚህ አክሊሎች እነዚህ እያንዳንዱ የጠራው የደስታ፣ የክብር፣ የጽድቅ፣ የሕይወት፣ የማይጠፋ ዘላለማዊ የተባለው ምን አክሊል የሆነ በብረት የተሰራ እዚህ ላይ የተንጠለጠለ የሆነ ዘውድ ነገር ይሆን ሊሆን አይችልም። ግን አንድ ነገር የሚያስታውሰን ነገር አለ። በሮም በጥንቱ ዘመን ማለት ነው። ይሄ ወንጌል የራእይ መጽሐፍ በተጻፈበት ዮሐንስ ይሄንን በጻፈበት ጊዜ ግን በዛ በሮም ከተማ ላይ የተለያዩ የኦሎምፒክ ውድድሮች ይካሄዱ ነበር። ለምሳሌ በሩጫ በማራቶን ሩጫ አንዱ ቢያሸንፍ ልክ ባሸነፈ ጊዜ በዚህ በጭንቅላቱ ላይ ምን ይሰጠዋል? አክሊል። ያ አክሊል የብረት አክሊል አይደለም፣ የአበባ ጉንጉን ነው። የአበባ ጉንጉን ነው። ተግባባ? ያ አበባ ጉንጉን ምን ያደርጋል? ያስቀምጣል። ለዚህ ነው ጳውሎስ የማይጠፋውን አክሊል እናገኛለን ያለው። ይሄኛውስ ይሄ ፀሐይ በነካው ጊዜ ምን የሚሆን ነው? ስለሚጠወልግ ስለሚጠፋ ማለት ነው። ግን እንዴት አገኘው ያን አክሊል ያ ሯጭ ብለን ስንል በብዙ ድካም አይደል እንዴ? በብዙ የስፖርት ልምምድ ቀንና ሌሊት ተለማምዶ ነው አይደል? የሚመጡትን ተጋጣሚዎቹን ድል ለመንሳት በብዙ ድካም ምን ካለ በኋላ ከደከመ በኋላ ነው ምን የሚያደርገው የሚያሸንፈውና የድል አክሊል ይሰጠዋል። ይህንን ነገር ወደ ህይወታችን ስናመጣ እኛ በምንኖረው በዚህ ምድር ላይ ባለ የህይወት ምልልስ ውስጥ ውጣ ውረዶች አሉ፣ ፈተናዎች አሉ አይደለ እንዴ? እንደሚገባ አድርጎ ምን ባይታገል አለ ጳውሎስ የድሉን አክሊል አያገኝም ይለናል። ወታደርም ደግሞ ለገዢው ለጌታ በትክክል ምን ብሎ ሰልጥኖ በጦር ሜዳ ላይ ምን ማድረግ አለበት? ድል ማግኘት አለበት ብሎ ይናገራል። ስለዚህ እነዚህ አክሊሎች በድካም እና በውጣ ውረድ በመስዋዕትነት ምን የሚሆኑ ናቸው ለማለት ነው፣ የሚገኙ ናቸው። ግን ጳውሎስ ብዙ ደከምኩ አለ አይደል? በጾም በጸሎት አለ አይደል? በረሃብ ይላል፣ በጽድቅ የጦር ዕቃ ይላል፣ በወገኖች በዚህ በኩል እንደዚህ፣ በዛ እንደዚህ፣ በዚህ እንደዛ ይልና እኔ አይደለሁም አለ የደከምኩት። ታዲያ ማን ነው? የእግዚአብሔር ጸጋ ደከመ እንጂ እኔ አይደለሁም ብሎ ልብ በሉ፣ የእሱን ጥረትና ኃይል ምን ሲያደርግ እናያለን? አሽቀንጥሮ ሲጥል እናየዋለን። ብዙ ደከምኩ የሚለው በአብያተ ክርስቲያናት ጉዳይ ላይ በምን ጉዳይ ላይ በጣም ብዙ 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 ስራ ሰራው ነው የሚለው እና ምን አግኝቷል? አክሊል አግኝቷል። ድል ነስቷል። የደስታ አክሊል ይላል አይደለ? የክብር አክሊል በዚህ ሁሉ ተቀዳጅቶታል። ግን ይህን ሁሉ ድካም በውስጤ ቢካሄድም እኔ እንደሆንኩ ግን አላየው፣ እኔ አይደለሁም። ታዲያ ማን ነው? በእኔ